እኔ ልደበቅ።
አጠገብ የተሰቀለ ሰው እንኳን በዛ ቅጽበት መዳን የቻለበት ነው። ምንም ሌላ ቢሮክራሲ የለው። እግዚአብሔር ጋር በማመን ህይወትን በመስጠት በቅጽበት ይዳናል። ነገር ግን ያ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም። በየቀኑ
Okay። ነገር ግን ማመንህ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም ይላል አይደል? አለህ?
አለሁ። አይ፣ አሁን ባነሳው አስተሳሰብ ወይንም ንግግር ስህተት ነው። አንተ አሳስተህ ነው አሁን የተናገርከውን።
ሞረ ጉድ! ማመንህ የድነት መጀመሪያ ጉዞ ነው ወይስ መጨረሻ ነው? ማብቂያ ነው?
ማመኔ ማብቂያ ነው፣ መጨረሻ ነው።
Okay፣ በቃ ጥሩ። ለሰው ፍርዱን እንተዋለን፣ ችግር የለውም። እኔ እናንተ ልዩነት ራሳችሁ መፍታት ነው፣ ችግር የለውም። ወደ መጽሐፍ ቅዱሳችን እንመለስ። ላሳይክ ፈልጌ ነው። Anyways so እንመለስና ጠቅለል ጠቅለል እያደረግነው ሰው እንዳይሰለችም እንጨርስ። አሉባልታ ወንድሜ። እሺ እንመለስ ወደ ቃሉና ገብተህ እኔ page ላይ አለ ሌላም ተጨማሪ by the way ስለ ጥምቀት ያወራው አለ፣ ስለ ቅዱስ ቁርባኑ ያወራው አለ። እሱን ሁሉ እዛ ላይ ገብተህ ያው anyways እንዲህ ይላል። እንመለስና እሺ ሮሜ ላይ ነው የቀበለ የነበር ነው ሮሜ 6። እሺ እንግዲህ አሁን እያጠቃለን እንመጣለን። እንግዲህ ከክርስቶስ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ የተጠመቅነው ከሞቱና ከትንሣኤው ጋር ምን ለመሆን ነው? አንድ ለመሆን ይላል አይደል ወንድሜ?
Yeah።
እሺ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። በምንድን ነው የሞት ነው ይላል? ቅድም ከላይ ስታነበው
በጥምቀት ይላል።
እሺ የሞተስ ከኃጢአቱ ጸድቋል ማለት ማለት ነው።
የሞተ እስከ ኃጢአቱ ጸድቋል ማለት የሞተ ሰው already ኃጢአት አያቆም፣ ስለሞተ ኃጢአት አይቆጠርበትም ነው።
በምንድን ነው የሞትከው? የሞት ነው ይላል መጽሐፉ።
በዚህ ክፍል መሰረት በጥምቀት ይላል።
ስለዚህ ጥምቀት ለኃጢአት ስርየት ብለህ ታምናለህ?
በፍጹም አላምንም።
አታምንም። በጣም አሪፍ። እሺ የመጨረሻ ክፍል ላሳየህ። ቅዱስ ጳውሎስ ኃጢአቱ የተሰረየለት መቼ ነው? የኃጢአት
ክርስቶስ ኢየሱስን ባመነ ጊዜ።
እርግጠኛ ነህ?
በትክክል።
ከመጠመቁ በፊት ምናምን ማለት ነው አይደል?
Yeah።
ያ ምንድን ነው? ያ እርግጠኛ መሆንህ ነው። Okay እሺ። የሐዋርያት ሥራ ምዕራፍ 22 እሺ
አዎ ማለት ነው። Sorry ንግግሬ ነው። አዎ ልበል። እሺ።
እሺ የሐዋርያት ሥራ ምዕራፍ 22 ላይ እንዲህ ይላል። እሺ ስለ ጥሪው ሲናገር ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድር ላይም ወድቄ ሳውል ሳውል ስለምን ታሳደኛለህ የሚለኝ ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልኩት። እርሱም አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ አለኝ። ከኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝ የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። ጳውሎስ ድኗል፣ ኃጢአቱ ይቅር ተብሎለታል እዚህ ድረስ?
ደግመህ ብታነብልኝ ወይ ላንብበው እኔም ልከተልህ።
አዎ ይኸው ታሪኩን ታውቀዋለህ። ምን መሰለህ፣ ደማስቆ ሲሄድ በጌታ በብርሃን መታው። ከዛ በኋላ ለምን ታሳደኛለህ አለው። ከዛ እሱም መልሶ አንተ ማን አልኩት ይላል። እሱም አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ አለኝ ይላል። ከዛ ከኔ ጋር የነበሩትም ብርሃኑን አይቶ ፈሩ፣ የሚናገረኝ የእርሱን ድምፅ ግን አልሰሙም አለ። ከዛ ክርስቶስ ምን አለው? ጌታ ሆይ ምን ላድርግ አለው ቅዱስ ጳውሎስ ወይም ሳውል። ጌታም ተነስተህ ወደ ደማስቆ ሂድና ታደርግ ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። ቅዱስ ጳውሎስ ጌታ ሆይ ምን ላድርግ ባለ ጊዜ ከኃጢአቱ ይቅር ተብሏል፣ ድኗል።
ምን ላድርግ ባለ ጊዜ ድኗል ብዬ አምናለሁ።
ከኃጢአቱም ታጥቧል፣ ይቅርታ አግኝቷል ብለህ ታምናለህ?
Yeah፣ ተስማምቷል። Already ፍቃዱን ሰጥቷል።
Okay፣ ዝቅ ብለህ አላነበብከውም ክፍሉም ማለት ነው። አየህ ወንድም አለም ዝቅ ስትል እንዲህ ይላል፣ እንዲህ አለው የአባቶቻችን አምላክ ቁጥር 14 ላይ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጽድቁን ታይ ዘንድ ከአፉን ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁንስ ለምን ትዘገያለህ? አስተውል። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ይላል። ከኃጢአቱ የታጠበው መቼ ነው?
ከኃጢአት እዚህ ክፍል ላይ በሚለው መሰረት ተጠመቅ ስላለው ከኃጢአት ታጠብ ስላለው በጥምቀት ነው ብዬ አምናለሁ። እዚህ የተጻፈውን እቀበላለሁ።
ቅድም ባመነ ቅስፈት ኃጢአቱ ታጥቧል ብለህ ነበር።
ስሙን እየጠራ ታጠብ የሚለው already ኢየሱስ ክርስቶስ ጳውሎስን ያገኘው ከትንሣኤ በኋላ ነው አይደለ? በኢየሱስ ስም ተጠመቀ ልንል እንችላለን። ስምን እየጠራ ስትል በውሃ ከሆነ፣ የውሃ ጥምቀት ከሆነ።
አልገባኝም። እየገመትክ ነው? አልገባኝም። ጥያቄ የነበረው ቅዱስ ጳውሎስ እኔ ምን ላድርግ ብሎ ጌታን ሲያናግር ልቡ ሲከፈት ወዲያውኑ ከኃጢአቱ ታጥቦ ነበር ወይ? ኃጢአቱ ይቅር ተብሎት ነበር ወይ ስልህ አዎ አልከኝ። ዝቅ ስንል ግን እንዲሁም ይላል አሁንስ ለምን ትዘገያለህ ይላል። አየኸው፣ ትዘገያለህ የተባለው ከምንድን ነው?
ያ
ጌታን ከማመን አይደለም መቼ ማለት
ከጥምቀት።
ጎበስ። ለምን ትዘገያለህ የተባለው ከጥምቀት ለምንድን ነው አለ። Purpose ኡ ግን ስሙን እየጠራ ምን በል ተጠመቅ፣ ከዛም ከኃጢአትም ታጠብ።
ታጠብ።
ስለዚህ ትዘገያለህ የተባለው ከማመን ሳይሆን ከምንድን ነው? ከመጠመቅ። ለምን? በጥምቀት ምን ስለሚገኝ? የኃጢአት
ያ
ስለዚህ ጥምቀት የኃጢአት ስርየት ይሰጣል ብለህ ታምናለህ?
Okay፣ አላምንም።
አታምንም። ቢጻፍም አታምንም። እሺ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ደግሞ እንዲህ ይላል። እሺ፣ ትዝ ይል እንደሆነ ልሳን ለሐዋርያቱ ተገለጠላቸው። ከዛ ቅዱስ ጴጥሮስ አፉን ከፍቶ ተናገረ፣ ሰበኩ። ከዛ እንዲህ ይላል ቁጥር 37፣ ምዕራፍ 2 ቁጥር 37፣ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ልባቸው ተነካ ማለት ማለት ነው።
አመኑ ማለት ነው።
ጎበዝ። ስላመኑ ምን አሉ? ወንድሞች ሆይ ምን እናድርግ አሉ አይደል?
ያ።
Okay። ጴጥሮስም አስተውል፣ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን በሉ? ተጠመቁ።
ያ።
እሺ፣ ጥምቀቱ ለምንድን ነው?
ኃጢአታቸው እንዲሰረይ።
Okay፣ የጠየቁ እነዛ ሰዎች አምነዋል። ባመኑ ቅጽበት ኃጢአታቸው ተሰርሏል።
በትክክል።
እሺ፣ ማስረጃ ስጠኝ የሚለውን መሰለ። ይኸው አመኑ፣ ልባቸው ተነካ። ከዛ ምን እናድርግ አሉ። ምን እናድርግ አሉ። አስተውል። ስለዚህ ጴጥሮስ አይ በቃ ምንም አያስፈልጋችሁ፣ አምናችኋል፣ በቂ ነው፣ አምናችኋል፣ ጸድቃችኋል፣ ድናችኋል አላለም። ያላቸው ምንድን ነው? አንደኛ ንስሐ ግቡ፣ ሁለተኛ ኃጢአታችሁ የሚሰረይ ዘንድ ይላል። አየው፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል።
እዚህ ክፍል ላይ ምንም ክርክር የለኝም። እኔ የተጻፈውን እቀበላለሁ። ግን ጴጥሮስ ከምን ተነስቶ ነው የሚለውን እሱን ታሳቢ አድርጌ ይህንን እቀበላለሁ። የተጻፈው እንደተጻፈ አማርኛው እንደዛ ስለሚል።
ከምን ተነስቶ ማለት ነው? ምን እናድርግ ጥያቄው እኮ ምን እናድርግ መነሻው እኮ ይሄ ነው።
ከምን ተነስቶ?
አሉባልታ ምን እናድርግ የሚለው ጥያቄ ነው መነሻው። ጴጥሮስ ስለ ጌታ ነገራቸው፣ ልባቸው ተነካ።
Okay
ልባቸው ሲነካ ታዲያ ምንድን ነው ማድረግ ያለብን ብለው ሐዋርያትን ጠይቋቸው። ስለዚህ መነሻው ይሄ ነው። የጴጥሮስ ንግግር ተጠመቁ የሚልበት ንግግር ምን እናድርግ ስላሏቸው ነው።
Okay፣ ሰው በክርስቶስ ኢየሱስ በማመን አይጸድቅም ብለህ ነው የምታምነው ማለት ነው አንተ?
እኔ መጽሐፍ እኔ መቻልኩኝ ወንድሜ፣ እኔ እኮ አልጻፉትም። ይሄ መጽሐፍ የነ ጳውሎስ ትምህርትን ነው የማሳየው።
አይ እስካሁን ድረስ በክርስቶስ ኢየሱስ አምኖ ስለመጽደቅ ያነሳኝም የጠየከኝም ጥያቄ የለም።
ሰው ይኸውልህ ወንድሜ፣ በክርስቶስ በማመን ብቻ ጽድቅ የለም። ምክንያቱም በክርስቶስ አምነህ ካልተጠመቅክ አትድንም። ምክንያቱም ጥምቀቱ ከክርስቶስ ከሞቱና ከትንሣኤው ጋር እንድትተባበር፣ ክርስቶስን እንድትለብስ፣ አሮጌው ሰውነትን እንድትገፍ፣ የኃጢአት ስርየትን እንድታገኝ ይህን ሁሉ ጥቅም አለው።
Okay፣ እኔ ግን ከመጽሐፍ ቅዱስ ሰው በክርስቶስ ኢየሱስ አምኖ ብቻ የሚጸድቅበትን ማስረጃ ልሰጥህ እችላለሁ ከተቀበልከኝ፣ ከፈቀድክልኝ።
ስጠኝ እስቲ ብቻ የሚለውንም አብረህ ስጠኝ። ጥሩ አሳየኝ። ብቻ ያልክበትንም አብረህ ስጠኝ።
አዎ።
እኔ አሁንም አስተውል፣ ጥምቀትን ከቃሉ፣ ጥምቀትን ከመንፈሱ፣ ጥምቀትን ከክርስቶስ ከእምነት ምንም አልለየውም እስካሁን። አንተ ግን ገንጥለህ ለብቻው ብቻ የሚል ስላልከኝ እሱን ስጠኝና እንጨርስ። ማስረጃ ስጠኝ።
Okay፣ ብቻ የሚል ቃል በቃል በሀረግ ደረጃ በእምነት ብቻ የሚል ተጽፎ እንደማናገኝ ያው ብዙ discuss ተደርጎበታል። ቲክቶክ ላይም ይሄ የታወቀ ነው። ይሄንን ትጠይቀኛለህ ብዬ አላምንም። ግን
ጠየቅኩ እንጂ ብቻ ስላልከኝ አምጣ ነው የምልህ ወንድሜ። ብቻ ስትል አንተ ጥምቀትን ገንጥለህ ነው አየኸው።
Okay እሺ፣ እሱን የሚያስረዳ
ጥምቀትን ገንጥለህ ከሆነ ብቻ የምትለው እሺ ስጠኝ።
እሱ የሚያስረዳ ልስጥህ።
እሺ።
ሮሜ መጽሐፍ ምዕራፍ 3 ቁጥር 23።
3:23። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እሺ።
Okay፣ እዚህ ጋር ጥምቀት አለ ለመጽደቅ። መጽደቅ የኃጢአት ስርየት አይደለም፣ መዳን አይደለም።
Okay፣ በጣም ጥሩ። በጣም ጥሩ። ችግር የለውም። እሺ አስተውል። ሁሉ ኃጢአትን ሰርተዋል። ጌታችን የሞተው ስለምናችን ነው? ስለ ኃጢአታችን አይደል?
ያ።
ስለ ኃጢአታችን በሞተው ሞት ላይ የእኛ ድርሻ አለበት? የእኛ ሱታፌ አለበት?
በፍጹም።
የለበትም። ስለዚህ እኛ በክርስቶስ የተደረገውን ያንን ለምሳሌ በአይሁድ ልማድ መገረዝ አለባቸው አይደለ? የእግዚአብሔር ልጅ ለመባል የሆነ ማድረግ ያለባቸው ነገር አለ አይደል?
በትክክል። ያ።
እኛ ግን ጽድቅን ያገኘነው የሆነ ነገር ሰርተን አድርገን አይደለም ነው። የትኛው በኃጢአታችን ምክንያት ሲሞትልን ጌታ ከኛ የተዋጣ ነገር የለም።
እውነት ነው።
ኃጢአተኞች ነበርን፣ ገባ? የቁጣ ልጆች ነበርን። እንዲሁም ስማችን እኮ የቁጣ ልጆች ነበር የሚለው። ግን ከጥልቅ ፍቅሩ የተነሳ ከመውደዱ የተነሳ ምን አረግን? ኃጢአተኛ ብንሆንም ምን አረገን? ወደደን። በዚህ መውደድ ውስጥ እኔና አንተ ያዋጣነው ነገር አለ? የለም አይደል?
የለም የለም።
የለም። Okay፣ ያየው ይሄ አሁን ምን ይላል? አስተውል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት ይላል። አየው በኩል እንዲያው በጸጋው ይጸድቃሉ። አዎ ክርስቶስ ጽድቃችን ነው። ክርስቶስ ትምክህታችን ነው። ክርስቶስ ለእኛ ለኃጢአተኞች ሲል ሞተ ብለን እናምናለን። በዚህ መሞት ውስጥ ከኛ የተሳተፍነው ከኛ የተዋጣ ነገር የለም። Okay የለም። እንዲሁም ይላል መሰለ ዝቅ ስትል ይሄን ያለበት ምክንያት ምንድነው ላስረዳ። ይኸው ምን እንደሚል ይሄ ሁሉ የተናገረበት ምክንያት by the way ከላይ ከፍ ስትል የአይሁዳዊ ብልጫው ምንድን ነው? የመገረዝ ጥቅሙስ ምንድን ነው? በአይሁዳዊና አስተውል በአሕዛቦች መካከል ምን ነበረ? አሕዛብ ማለት ከጣዖት አምልኮ የመጡ ናቸው። ታውቃለህ አይደል? አይሁዶች ደግሞ የተገረዙ ናቸው። ጭቅጭቅ ነበረ። Okay አይሁዶች እንበልጣለን እንበልጣለን ይሉ ነበረ። ምክንያቱም በመገረዝ እኛ ሕግ አለን ይላሉ። አሕዛቦች ደግሞ በጥምቀት ነው የተቀላቀሉት የመጡት። አየህ፣ በእምነት በሚገኘው ሕግ ሳይጠበቅ ግርዘት ሳይደረግ ምናምን ያን ሁሉ የኦሪቱን ሕግ ሳይጠብቁ በእምነት ነው ወደ ጌታ ህብረት የመጡት። አየህ፣ ስለዚህ ይከራከሩ ነበር እነማን? እና አይሁድ። ስለዚህ ምን አለ? የአይሁዳዊ ብልጫ ምንድን ነው አለ። ከቁጥር 1 ጀምሮ አንብበው ወንድሜ በቅንነት። ከዛ እንዲቀጥሎ ይሄን ከመለሰ በኋላ ዝቅ ስትል እንዲህ ይላል። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለና ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? አየው፣ የአሕዛብስ ደግሞ አምላክ አይደለምን? እንዴ የአይሁድ ብቻና አሕዛብን የሚለው ለምን አመጣው ስታስበው ወንድሜ? ምን ስለነበር ነው በመካከላቸው በሁለቱ?
በአይሁድና በአሕዛብ መካከል already እነዛ የእግዚአብሔር ልጆች ነን
ክርክር ነበር። Exactly። በጣም አሪፍ።
ጸድቀናል ብለው ስለሚያምኑ እነዚህ አምላክ የለሾች ስለነበሩ በዛ ምክንያት ህብረት አልነበረም።
በጣም ጥሩ። አየህ እነዚህ በመገረዝ ሕግን በመጠበቅ ጸድቀናል ብለው የሚያምኑ ናቸው። የክርስቶስ ደግሞ የተሰጠን ጽድቅ ደግሞ በመገረዝ ባለመገረዝ ሕግን በመጠበቅ አይደለም፣ የኦሪቱን ሕግ በመጠበቅ አይደለም፣ መስዋዕት በመሰዋት የእንስሳት ደም በማፍሰስ የሚደረገው አይደለም አይደለ? አሁን የአዲስ ኪዳኑ በእምነት የምትገኝ ናት እንጂ በመገረዝ ባለመገረዝ የምትገኝ አይደለችም አይደል? ወይም የእንስሳት ደምን በማፍሰስ የምትገኝ አይደለችም።
በትክክል።
በእምነት ነው የምታገኛት። Okay።
ያ።
ስለዚህ ምን አለ? ያው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን እንጂ አለና ወይስ እግዚአብሔር እንዲሁም እዚህ ጋር ያው ያለ ሕግ ስራ በእምነት አለ አይደለ?
በትክክል።
ግን ደግሞ ምን አለ ከላይ? በእምነት ሕግ ነው እንጂ ደግሞ አለ። አየው እዚህ ጋር ያለ ሕግ ስራ በእምነት አለና መልሶ ግን በእምነት ሕግ ነው እንጂ አለ ጽድቅ የሚገኘው አለ። ያው ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለ።
አየህ፣ የስራ ህግን ተወው። የትኛውን? መገረዝ፣ ይሄ አይሁዶች የሚመጻደቁበትን፣ አሕዛብን የሚያሸማቅቁበትን፣ ከአሕዛብ የመጡትን እነሱን ነገር አይደለም። አሁን በእምነት ህግ ነው እንጂ። ከዛ ምን አለ? ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አይደለምን? አዎን፣ የተገረዝን ያው ስለ እምነት ያልተገረዝንም በእምነት የሚያጸድቅ። አየው፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ አለው ሕግን በእምነት እንሽራለንን? አይደለም፣ ሕግን ግን እናጸናለን አለ። አየው። ስለዚህ የሆነች ነገር መዘዝ ካልክ ትሳሳታለህ። አውዱ ለምንድን ነው ይሄን የተናገረው?
አሁን እኮ አሁን ያወራኸው ታዲያ አሁን ያወራኸው ምንድን ነው የሚለው? ምንድን ነው ሀሳቡ?
ሀሳቡን መሰለ ወንድሜ፣ ጥምቀት አያስፈልግም አይደለም፣ ክርክር ነበረ እኮ አልኩ። አሁን ያወራው አይሁዶች በዚህ በሕግ ስራ ነው የጸደቅ ነው በመገረዛችን እንዲያው የኦሪቱን ሕግ በመጠበቃችን እንስሳት እየሰዉ ደም እያፈሰሱ እንደዚህ እያደረጉ ይመስላቸው ነበር። አየህ፣ እነሱ የጸደቅ ነው በዚህ ነው ብሎ ያምኑ ነበረ። አሕዛብ ደግሞ ሕግ የላቸውም። የመጡት ወደ ጽድቅ የመጡት ወንጌል ተሰብኮላቸው በእምነት ነው የመጡት። አየው፣ የአሁኗ ጽድቅ የምትገኘው አንዴ ስማኝ፣ ቆይ አንዴ ስማኝ ወንድሜ፣ ስለ ጥምቀት አያስፈልግ
ስለዚህ እያልኩ ያለው ይህንን ነው መዝሙር። አህዛብ ወደ ጽድቅ የሚመጡ በእምነት ነው የኔ ሀሳብ።
ቆይ ቆይ ቆይ፣ ይኸውልህ ገባኝ። ይኸውልህ ወደ ጽድቁ የመጡት በእምነት ነው። በእምነቱ ይመጣሉ ማለት አስተውል። እዚህ ክፍል ላይ እምነት ብቻ እያለ አይደለም። ምክንያቱም ከአሕዛብ የመጡት ሁሉ ያልተጠመቁ ማንም የለም። ቅድም እኮ አሳየሁህ። መጽሐፍ ቅዱስን በምላት ማጣት አለብህ ወንድሜ፣ በምላት ሮሜ ብቻ አይደለም፣ መጽሐፍ ቅዱስ ሁሉ connect ያደረገ ነው። ስለዚህ ወደ ከአሕዛብ የመጡት በጥምቀት ነው የመጡት። አየህ፣ አምነው ተጠምቀው ነው የመጡት። ያለ ጥምቀት ወደ ቤተክርስቲያን የተጨመሩ ማንም የለም። አይሁዶች ደግሞ ይመካሉ። ምን እኛ መገረዛችን የአብርሃም ልጅ መሆናችን እያሉ የሙሴ እያሉ ይመጻደቃሉ። ያንን እያሳየ ነው እንጂ ጥምቀት አያስፈልግም እያለ አይደለም። የአሁኑ የአዲስ ኪዳኑ ጽድቅ በመገረዝ ባለመገረዝ በብሉይ ኪዳን በነበረው የሚገኝ አይደለም። ስራ መስራት አለብህ። አየው፣ የብሉይ ኪዳኑ ልክ እንደ አይሁድ ሰንበትን ጠብቀ ተገርዘ ምን ብለ ምን ብለ ምን ብለ እነዚህን ሁሉ መጠበቅ አለብህ በብሉይ ኪዳኑ። በሐዲስ ኪዳን ግን ይህ ቀርቷል። መገረዝ አለመገረዝ አይጠቅምም። አሁን ያ በእምነት ነው ያንን ጽድቅ የምታገኘው። Okay፣ በእምነት አስተውል። በእምነት ነው ሲባል ግን በእምነት ብቻ የሚል ግን አይደለም። ምክንያቱም ይህንን ያስተማሩ እነ ቅዱስ ጳውሎስ ሐዋርያቱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚል የጌታ ትእዛዝ አለ። አየው፣ እያጠመቃችሁ ደቀ መዝሙር ያደርጓቸው ብሏል። ስለዚህ ከክርስቶስ ክርስቶስን የምንለብስበት ከክርስቶስ ከሞቱና ከትንሣኤው ጋር አንድ የምንሆንበት ጥምቀት ያልፈጸመ ከአሕዛብም ሆነ ከአይሁድ ወገን ማንም የለም። ወደ ክርስትና ወደ ክርስቶስ ህብረት ሲጨመሩ።
Okay። ስለዚህ በአጠቃላይ የኔ ሀሳብ ግልጽ ነው። ሰው በሚጸድቀው በእምነት እንጂ ሌላ በእምነት ላይ ሌላ ነገር በመጨመር አይደለም። ጥምቀት የእምነቱን መገለጫ ማሳያ የምንመሰክርበት መንገድ ነው ብዬ ነው የማምነው።
መልካም።
ግን ሰዎች ካልተጠመቁ አይድኑም የሚለው የኦርቶዶክስ ትምህርት እሱ ስህተት ነው የኔ አቋም። የመጽሐፍ ቅዱስም ሀሳብ እንደዛ ነው።
እሺ ጥሩ፣ ችግር የለውም። እንግዲህ ለሰሚው እንተዋለን፣ ለአንተም ለእኔም እንተዋለን። አንተም ማጠቃለያ እኔም ማጠቃለያ ልሰጥ። እኔ ደግሞ የጌታን ትምህርት አልቃወምም፣ የራሴን ፍቃድም አልጨምርም አልቀንስም። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ጌታ እንደነገረን የሚድነው ማን ነው አለን? ያመነ የተጠመቀም ይድናል ተብሏል። ስለዚህ አንድ ሰው የሚድነው ሲጠመቅ አምኖ ሲጠመቅ ነው ብለን እናስተምራለን። ያመነ ድኖ ይጠመቃል አይልም፣ የተጠመቀ ድኖ ያምናልም አይልም። የሚለው ምንድን ነው? ያመነ የተጠመቀ ይድናል። የእኔ ጉዳይ እዚህ ላይ ነው። የሚድነው ለመዳን ነው እየተጋን ያለ ነው። የምድነው እንደ ጌታ ትምህርት ያመነ ይጠመቀ። ስለዚህ አንድ ሰው አምኖ ድኖ ይጠመቃል የሚል የጌታ ትምህርት የለም። እኔ የጌታ ትምህርት ተቃዋሚ አይደለሁም። የራሴንም ሀሳብ አላስቀምጥም። ለ1000 ምናምን ዓመት ሙሉ አባቶቼ ያስተማሩኝ ሐዋርያትም ያስተማሩኝ ጌታም ያስተማረኝ ትምህርት ምንድን ነው? አንድ ሰው ሲጠመቅ አምኖ የተጠመቀ ይድናል። ጥምቀት ለድነት ብለን እንፈጽማለን። ያልተጠመቀ ከጌታ ከሞቱና ከትንሣኤው ጋር ህብረት አይኖረውም። ጌታንም አይለብስም፣ አሮጌው ማንነቱንም አይቀብርም፣ በአዲስ ተፈጥሮም አይነሳም። ስለዚህ ጥምቀት ለድነት ብለን እናስተምራለን። እግዚአብሔር ይስጥልኝ። ማነው ጆሲዬ፣ ረጅም ሰዓት
Okay፣ በዚህ አሁን በማርቆስ 16 16 መሰረት by the way 98 በላይ percent ኦርቶዶክስ የሆነ ሰው አልዳነም ማለት ነው።
አሉባልታ።
እንደዚህ ከሄድን ለምን ኦርቶዶክሳውያን እኔንም ጨምሮ ድሮ ሳናምን ስለተጠመቅን በ40 ቀንና በ80 ቀን ስለምንጠመቅ።
አሉባልታ፣ አሉባልታ። ኧረ አሉባልታ። አሉባልታ። ሰማኝም እኮ አሉባልታ። እንደዛ ከሆነ የመካነ ኢየሱስን አውጥቼ ላሳይክ ነው። መካነ ኢየሱስ ሕፃናት ሲወለዱ የውርስ ኃጢአት ስላለባቸው ካልተጠመቁ አይድኑም ብላ ታስተምራለች። ስለዚህ መካነ ኢየሱስም አልዳነችም ማለት ነው አይደል በአንተ?
ይሄንን አቋም የምትይዝ ከሆነ በትክክል።
አይ በጣም ጥሩ እንግዲህ ስለዚህ ላሳይህ የእምነት መግለጫዋን።
No፣ አይ ስለ ኦርቶዶክስ ንገረኝ። አንተ አምኖ ተጠምቆ ነው ሰው የሚድነው ካልክ አንድ ኦርቶዶክሳዊ በ40 ቀንና በ80 ቀን ሊያምን የሚችልበትን መንገድ አሳየኝ መጀመሪያ።
እሺ መልካም። ስለዚህ ወደ የኔ ልመልስልህ፣ ችግር የለውም። የራስን ቤተ እምነትም አታውቃትም ማለት ነው። ግን የኔ ልመልስልህ አሁን የመጨረሻ ነው በቃ። እሺ በጣም ብዙ አሰለቸን መሰለኝ። እሺ ሰው ዮሐንስ ወንጌል ምዕራፍ 3ን ላሳየ ምሳሌ ምዕራፍ 3 ላይ ቁጥር 3 ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው የተባለው ትልቅ ሰው ነው፣ ትንሽ ሰው ነው፣ teenager ነው፣ አሮጌ ነው፣ አሮጊት ነው፣ ሽማግሌ ነው፣ ህፃናት ነው። ሰው ማለት ማለት ነው
ሰው ሰው ነው።
ሁሉንም ይጠቀልላል።
ሁሉን ሰው የሚለው ሀሳብ ሁሉንም ይጠቀልላል። ግን ለማመን ማወቅ ያስፈልጋል።
ገና ነኝ እኔ ገና ነኝ እኮ እሱ ጋር እሱ ጋር አልመጣሁም።
እምነት ከመስማት ስለሆነ መስማትም በእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል ሰምቶ ሚያምን ነው አመነ የሚባለው።
ኧረ ተው አሉባልታ እያዳመጥክ እንዴ ምን ሆነሃል ወንድሜ? እያዳመጥክ እንጂ እንዴ ገና እኮ ነኝ። እሺ ሰው ከውሃና ከመንፈስ ካልተወለደ ሲል ሰው የተባለው ማን ነው እዚህ ጋር?
እንግዲህ እዚህ ጋር ሰው የተባለው ማን ነው ካልከኝ ሰው የተባለው ነው ሰው የተባለው።
ግጥም እየገጠምክ ነው እንዴ ወንድሜ?
እንዴ ምን እንድልህ ነው የጠበቅከው? ይኸው እንደዚህ ሰው ከውሃና ከመንፈስ ካልተወለደ በቀር የሚለው ሰውን አይደል እንዴ? ታዲያ ሌላ ምን አለ? ምንም ፈልገን ምን እንድል ነው?
ሰው ማለት አሉባልታ ይቅርታ ስላልኩ ሰው ማለት አጠቃላይ ሁሉንም ሴትንም ወንድንም ሕፃንንም ትልቅንም አጠቃላይ ሰው ይባላል። እንደዚህ ብለን መልስ። ሰው ሰው ነው ሳይሆን
Okay፣ ህፃናትን ካስገባን ደግሞ ህፃናት ማመን የሚችሉት በ40 ቀን ወይ በ80 ቀን ነው ወይ?
እኔ እሱን አልጠየኩም። ሰው ማለት ማለት ነው ያልኩህ በዚህ
እዚህ ጋር የሰውን አብራራለት አሉባልታ።
እሺ ሰው ማለት አሁን እሱ ጆሲ ባለው መሰረት ሰው ማለት ወንድም ሴትም ትልቅም ትንሽም ነው ሰው ማለት።
ወይ ጉድ! በዚህ ክፍል ሰው ማለት ማለት ነው ጆሲ እንዳለው ሰው መጽሐፍ ቅዱስ እንዳለው ዮሐንስ ወንጌል ምዕራፍ 3 ላይ ሰው ማለት ማለት ነው።
ሰው ማለት እንግዲህ ሰው ማለት ህፃናትንም ወንድ ሴትንም ይጨምራል።
Okay ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። እሺ ህፃናት ወንድም ሴትም ትላልቆችም ሰው ናቸው አይደል?
በትክክል።
እሺ ህፃናት እንዴት ነው ከውሃና ከመንፈስ የሚወለዱት?
ህፃናት እንዴት ነው ከውሃና ከመንፈስ የሚወለዱት? ምናልባት በዚህ ክፍል በጥምቀት ነው ካልን ሰው ለመዳን ደግሞ ማመን አለበት።
እኔ አላልኩም። በአንተ ትምህርት ወንድሜ ተወው እሱን። በአንተ ትምህርት ህፃናት ከውሃና ከመንፈስ የአንተን ትምህርት ንገረኝ ያልኩታል እኮ የአንተን ትምህርት ንገረኝ።
ለምን ተዋለው? ለምን ተዋለው? ሰው አምኖ የሚጠመቅና የሚድን ከሆነ ህፃናት አምነው ይድናሉ ወይ ነው የኔ ጥያቄ እኮ እሱ ነው እንጂ ዮሐንስ 3 አይደለም የኔ ጥያቄ።
አሉባልታ እየሰማኸኝ አይደለም።
የኔ ጥያቄ ማርቆስ 16 ነው።
ይኸውልህ እያዳመጥክ እንጂ እንዴ። Okay መጽሐፍ ቅዱስን እኛ ገነጣጥለን የምንረዳ ከፋፍለን የምንረዳ አይደለንም። እኔ ክርስቲያን ነኝ። ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ሰው የተባለው ሁሉንም ነው አልከኝ። ህፃናት ይጨምራል፣ አዋቂዎችንም ይጨምራል አልከኝ። ህፃናት ከውሃና ከመንፈስ እንዴት ነው የሚወለዱት?
ህፃናት ከውሃና ከመንፈስ በዚህ ክፍል መሰረት የውሃ እኔ በመጀመሪያ ቅድምም ነግሬያለሁ፣ የውሃ ጥምቀት ነው ብዬ አላምንም ብዬሃለሁ።
በቃሉም ቢሆን ያዘው ችግር የለውም።
በማላምንበት ነገር ላይ
በቃሉ ህፃናት አሉባልታ እኔ ጥምቀት በል አላልኩም።
እሺ
ህፃናት ከውሃና ከመንፈስ እንዴት ነው የሚወለዱት ነው ያልኩት ጥያቄ።
ከውሃና የትኛው ውሃ?
ኧረ ጉድ! ጆስዬ ቢበቃ አይሻልም? በቃ I think በቂ ነው።
ግን ያልመለስክልኝ የሸሻው ጥያቄ ወንድም ያሬድ መዝሙር ያሬድ
አሉባልታ ብሸሽ ኖሮ እስካሁን ድረስ ይኸውልህ ብሸሽ ኖሮ ስማኝ ወንድሜ፣ አንዴ ስማኝ፣
ህፃናት በ40ና በ80 ቀን ያምናሉ የሚለውን ነገር ልትነካው አልፈለክም።
በቃ ምንም እየሰማኝ አይደለም ጆሲ።
ለዛ ነው ወደዚህ ክፍል የመጣው።
አሉባልታዬ ቆይ የኔ ይሰማል አይደል? ያሬድ ሊያስረዳ የፈለገው ያሬድ ሲያስረዳ ከመጀመሪያው ጥርት አድርጎ ነው ሊያስረዳህ የፈለገው። ሲቀጥል ያንተ ጥያቄ ስትጠይቀው የእሱን እየሰማኸው አይመስለኝም፣ እንደኔ ማለት ነው። እሱ የሚልህን እየሰማኸው አይመስለኝም እና ለዛ ይመስለኛል አለመግባባቱ። Anyways ያሬድንም ማድከም ነው። አንተም ወንድሜ ለምን ትደክማለህ? እዚህ ጋር እናቁም አይመስልህም? አሉባልታ።
በቂ ነው ጆሲ። I think እስካሁን የተናገርነውንም ለፍሬ አድርግልን፣ ብዙ ነገር ተምረናል ብዬ አስባለሁ። Hopefully
እኛማ እየተማርን ነው።
አሉባልታም የሆነ ነገር ይዟል፣ እኔም አግኝቻለሁ፣ ተምሬያለሁ ከአሉባልታ፣ እሱም የሆነ ነገር ይዟል ብዬ አስባለሁ። ጥሩ ውይይት ነበረን፣ ግን መላፋት ደግሞ አያስፈልግም አንዳንዴ።
ግን በጣም ነው ማዝነው ያሬዶ፣ እኔ በጣም ነው አሁን በመጨረሻው conclusion በጣም ነው ማዝነው።
ኧረ ቆይ ቆይ፣ ኧረ እኔ እያመሰገንኩ ነው። ቆይ አንዴ አሉባልታ፣ ኧረ ተው አዳምጥ።
ለምንድን ነው ማዝነው?
ተራ በተራ እናውራ።
የ80ና የ40 ቀን ልጅ እንዴት ያምናል የሚለውን ልትነካው አልፈለክም።
እየሰማኝ እሺ።
የምወደው ወንድሜ ነህ።
አይ እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ህፃን ልጅ በ40ና በ80 ቀን ማመን ይችላል?
ኧረ ተው አዳምጥ።
አሉባልታ እናቁመው በቃ። እሱም እንትን ስለሆነ ይቁም እዚህ ጋር ብለን ነው። እሺ
አይ የስራ ሳይሆን ምንም እንትን እየተግባባንም ስላልሆነ የግድ መግባባት አይጠበቅብን። ሌላ ቀን ግን በደንብ አድርጌ ስለ ህፃናት ጥምቀት ከታሪክ ከ early ቤተክርስቲያኗም ከመጽሐፍ ቅዱስም አሳይሃለሁ። Even በመጽሐፍ ቅዱስ የአንተ ልጅ ራሱ ተስፋ እንደሌለው ሁሉ አሳይሃለሁ። የአንተ የፕሮቴስታንቱ ልጅ ተስፋ እንደሌለው፣ የእኛ እድሜ የኦርቶዶክስ ልጅ ሁሉ ተስፋ እንዳለው፣ የዘላለም ሕይወት እንዳላቸው ሁሉ አሳይሃለሁ። አንተ ግን የአንተ ልጅ የዘላለም ሕይወት እንደሌለው ተስፋ እንደሌለው አሳይሃለሁ። ይሄን ደግሞ ማሳይ ከኔም ብቻ አይደለም፣ ከራስ ቤተ እምነት ከመካነ ኢየሱስም ጭምር አንተን ራሱን እንደምትልህ እሱን ሁሉ አሳይሃለሁ። ሁለቱንም አድርጌ የእኛንም የመካነ ኢየሱስን አጠገብ ያለችውን እሱንም ሁሉ አሳይሃለሁ እና ችግር የለውም። ለዛሬ እዚህ ጋር ይብቃን። የተማርነውን ያህል ይዘናል። በሌላ ቀን ግን hopefully እዚሁ ቤት እንገናኛለን ብዬ አስባለሁ። በደንብ እንማማራለን እና አመሰግናለሁ። በእኔ በኩል ጥሩ ውይይት አድርገናል። ጊዜ ይስጥልኝ።
ያሬዶ thank you።
እሺ እኔም አመሰግናለሁ ያሬዶዬ፣ በጣም ነው የምወድህ፣ በጣም ነው የማመሰግነው። የታወቀ ነው ያንተ ማንነት። ከአንተ ጋር አይደለም የሀሳብ ልዩነቴ፣ ያው በአስተምሮ ደረጃ ነው። አንተ በጣም የተወደድክ ወንድም ነህ። Thank you ዮስዬም እንደዛ።
አሉባልታ thank you ለነበረን ጊዜ። እሺ የእኔ አባት።
እሺ።
ጆሲ በጣም ረጅም ሰዓት ወሰድንብህ።
ያሬዶ thank you በጣም።
አይ ችግር የለውም፣ ግን I guess ብዙ ነገር አግኝተሃል ብዬ አስባለሁ።
ኧረ no no፣ ኧረ እኔ ችግር የለም በጣም yeah ያሬዶ አንድ ጥያቄ ልጠይቅ እኔ።
እሺ።
ቀላል ጥያቄ። ሐዋርያቶች ተጠምቀዋል 12ቱ?
Okay፣ በጣም ጥሩ። እንግዲህ ይህን ጥያቄ ብዙ ጊዜ ይነሳል በወንድሞቻችን። እኛ መጀመሪያ መቼም መጽሐፍ ቅዱሱ ሁሉን ነገር ማስቀመጥ መጽሐፍ መናገር የለበትም ብለን እናምናለን። Okay፣ ለምሳሌ አሁን ቅዱስ ጴጥሮስ እንዲህ ብሎ ተናገረ። ይኸውልህ ጥቅስ ልስጥህ። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ ቅዱስ ጴጥሮስ። አየው፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ አይደል? ስለ ጥምቀት እያወራ ነው አይደል? ጴጥሮስ ምን አለ? ያድነናል አለ። ራሱንም ጨምሮ ምን ያደርገናል አለ? ያድነናል አለ። ስለዚህ በመጽሐፍ ቅዱስ specifically ሐዋርያት መቼ ተጠመቁ? ምክንያቱም በሐዋርያቱና በነቢያቱ ትምህርት ላይ ተመስርታችኋል ከተባልን የእኛ እምነት ምንድነው? እንደ ኦርቶዶክስ እይታዎች አሉ የተቀመጡ። ለምሳሌ አንዳንድ እይታዎች የቤተክርስቲያን አባቶች የዮሐንስ ወንጌልን ይዘው እይታ ነው እንዳልከው ነው። የዮሐንስ ወንጌል ምዕራፍ ቆይ እሱን ልስጥህ። አምላካችን ክርስቶስ በዕለተ ሐሙስ ከሐዋርያቱ ጋር አንድ ይሄን ይዘው አባቶቻችን በዚህ ጊዜ በረቂቅ በሆነ ምስጢር በጌታ ያን በውሃ ሊደረግ የነበረውን ምስጢር አስቀድሞ ተፈጸመላቸው ብሎ የሚያስተምሩ አሉ። Okay፣ እሺ፣ እሱን ጥቅስ ልስጥና እናንብበው። ቤተክርስቲያን ግን በዚህ ቀን ተጠመቁ፣ በዚህ ቀን አልጠመቁም ብላ ዶግማ ሰርታ ይሄ ነው አትልም። ግን እናምናለን ሐዋርያቱ ተጠምቀዋል። ሐዋርያቱ ጌታ ባወቀ ምክንያቱም የማያምኑበትን ትምህርት መልሰው እኛን አያስተምሩንም አይደል እንዴ? አይደል? ስለዚህ አንዴ ቆይ ጥቅሱን ላውጣውና እናንብበው።
እሺ፣ የዮሐንስ ወንጌል ምዕራፍ 13 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 13
ቁጥር ስንት ላይ?
ቁጥር 12 ጀምሮ ወይም ከእንትን እንጀምር፣ ከአንድ ጀምሮ እናንበው፣ ላንብብልህ። ኢየሱስም ከፋሲካ በኋላ በፊት ከዚህ ዓለም ወደ አብ የሚሄድበትን ሰዓት እንደደረሰ አውቆ በዛ ዓለም ያሉትን ወገኖች ወደዳቸው፣ እስከ መጨረሻ ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንደሰጠው ሐሳብ ከገባ በኋላ ኢየሱስ አብ ሁሉም በልጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቀውም። አስተውል። እግሩን ሊያጥበው ጀመረ። ከዛ እኔ የማደርገውን አሁን አንተ አታውቀውም አለው ጌታ። በኋላ ግን ታስተውላለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰለት። አየው፣ አሁን ይህንን ይዞ አባቶቻችን የዚህን ጊዜ ሐዋርያቱ ጥምቀት ተፈጸመላቸው ይላሉ። ምክንያቱም ከምን ጋር አያይዘው እይታ ነው እንዳልኩ የተለያየ view ዎችን ያስቀምጣሉ አባቶቻችን። ምክንያቱም እኛ ቅዱስ ትውፊት አለን ብለን እናምናለን። ገባ? አባቶቻችን ይሄን ይዘው የዚህን ሰዓት በዚህ ምስጢር በዚህ ነገር ረቂቅ የሆነውን የጥምቀትን ጸጋ አገኙ ብሎ የሚያስተምሩ አባቶች አሉ። ምን ስለሚል እግርን ካላጠብኩ ከኔ ጋር እድል የለህም ብሎ አየው። ስለዚህ ጌታ እግር ማጠብና ለማጠብ አይደለም ማለት ነው እያደረገ የነበረው አይደል? እግር መታጠብና ለመታጠብ እንዴት እድል ፈንታን ይወስናል አይደል? የሆነ እየተደረገ ያለ ረቂቅ ሚስጢር አለ ከእግር መታጠብ ጋር አያይዞ ማለት ነው። ይሄንን በመመልከት አባቶች እድል ፈንታን አያይዞ፣ ምክንያቱም ከጌታ ጋር እድል ፈንታ አለ ማለት ምን ማለት ነው? ከጌታ ጋር ድርሻ አለ፣ ህይወት አለ፣ ህብረት አለ ማለት ነው። ከጌታ ጋር እድል ፈንታ የለህም ማለት ነው ከጌታ ጋር ህብረት የለህም ማለት ነው። ስለዚህ ቅዱስ ማን ነው? ቅዱስ ጴጥሮስ አታጥበኝ የሚስለው ጌታ ቅዱስ ጴጥሮስ የመሰለው እግሩ መታጠብ ብቻ ነው የመሰለው። ጌታ ግን ነው እግርን ብቻ አይደለም ማጥብህ ከእድል ፈንታ ጋር እያዘብህ መለሰለት። ከዛ ምን አለው ጴጥሮስ? ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። እድል ፈንታ ሲለው ማለት ነው። ኢየሱስ ምን አለው? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹህ ነው። አየው፣ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም ማለት። ይሄ ማለት በቃ ገላችሁ ሳትታጠቡ ቆሻሻ እንደሆናችሁ ቆዩ እያለ ነው ጌታ አይደለም አይደል? አይደለም። የሆነ እየፈጸመው ያለ ረቂቅ ነገር አለ ጌታ። ምክንያቱም ጌታ በሚያውቀው ለሐዋርያቱ የሚያደርግላቸው ነገር እንዳለ ያሳያል። ይህን ይዘው አባቶቻችን የዚህን ጊዜ እግራቸውን ሲያጥባቸው አጠበ እንትን የንስሐ ልብ ለንስሐ የሚሆነውን ዝግጅት አደረገላቸው። ምክንያቱም እግራቸውን ካጠበ በኋላ ነው ቁርባን የሰጣቸው። አየህ ዮሴ፣ እግራቸውን ካጠባቸው እግራቸውን ሳያጥብ አይደለም ቁርባን የሰጣቸው፣ እግራቸውን ካጠበ በኋላ ነው። አየህ፣ ስለዚህ ይህን አያይዘው ሐዋርያቱ የዚህን ጊዜ ጥምቀት ተፈጸመላቸው ይላሉ። የተለያየ እይታ አለ። ግን universally ግን ኦርቶዶክስ ቤተክርስቲያን የሚያስማማ ምንድን ነው? ባይጻፍልንም እንኳን ሐዋርያቱ የሚያስፈልጋቸው ነገር ሁሉ ፈጽመዋል ብለን እናምናለን። ምክንያቱም በሐዋርያቱና በነቢያቱ ትምህርት ቆማችኋል ከተባልን ሐዋርያቱ ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ከተባለ አየህ፣ አሁን ትምህርቱን እኛ የምናደርገው ሐዋርያቱ ምን አደረጉ ነው አይደል? ሐዋርያቱ ምን አደረጉ? አይ ጥምቀት አያስፈልግም ብለዋል። እኛ በቃ አላሉም። ሲያጠምቁ ነው ያየው። ጌታ ደግሞ ምን አለ? ይህቺ ጥምቀት ግዴታ ስለሆነች አጥምቁ አለ። ስለዚህ ሐዋርያቱ አጥምቆ ተጠምቋል አልተጠመቁም፣ to be honest ምንም ይሄ ጥያቄ ውስጥ የማይገባም። ለአንድ ክርስቲያን እንኳን እንደዚህ ብሎ አሁን ሐዋርያቱ ድኗል አልዳኑም ብትለኝ አሁን በጣም ነው የሚያስገርመው ይሄ ጥያቄ አይደል? አንተን የመዳንን መንገድ ያሳየ ሐዋርያ አልዳንም ድኗል ብትል ትጠራጥረዋለህ? ስለዚህ የተለያየ ጊዜ የተፈጸሙ ነገሮች ሊሆኑ ይችላሉ። መጽሐፍ ቅዱስ ግን አልዘገበልንም። አልዘገበልንም ማለት ግን አልተጠመቁም ማለት ግን አይደለም።
እሺ።
እይታዎች ግን አሉ እንዳልኩ አሁን ይሄን ይዘው የሚያነሱ አሉ። ለምሳሌ የሐዋርያት ስራ ምዕራፍ 2ን ይዘው በመንፈስ ቅዱስ ደግሞ ተጠምቀዋል የሚሉም አሉ። ምክንያቱም ጌታ ምን አለ? ከጥቂት ጊዜ በኋላ ትጠመቃላችሁ አይደለ? በእሳት ትጠመቃላችሁ የሚሉ አለ አይደል?
አዎ።
እሱን ይዘው የዛን ጊዜ ጥምቀት ተፈጸመላቸው የሚሉም አሉ። አየህ፣ በዛም ሆነ በዚህ ግን ሐዋርያቱ ጥምቀት የሚባለውን ጸጋ አግኝተዋል ማለት ነው። አየህ፣ አሁን አንድ ፕሮቴስታንት አምጥቼ ጌታ እግርህን ካላጠብኩኝ እድል ፈንታ የለም ያለው ለምንድን ነው ግን የሚመልስልኝ ሰው የለም፣ እርግጠኛ ነኝ። አየው። ስለዚህ መጽሐፍ ቅዱስን እንደ ምልአት እንደሚረዳ ሰው፣ በምልአት እንደሚገነዘብ ሰው ስናይ ሐዋርያቱ በጥምቀት የምትገኘውን ጸጋ ልጅነት፣ ጌታን መልበስ፣ ከጌታ ከሞቱና ከትንሣኤው ጋር መተባበር ፈጽመዋል ብለን እናምናለን። ምክንያቱም ከጌታ ከሞቱና ከትንሣኤው ጋር ህብረት ሳይደረግ መዳን የለም። አየህ፣ እንዴት ህብረት አድርገዋል? የተጻፈልን ነው። ጴጥሮስ የማያድነውን ያልዳነበትን ጥምቀት ያድነናል ብሎ ይጽፋል ብለህ ታምናለህ ጆሲ? አየህ፣ እሺ ጳውሎስ አሁን ተጠመቅ፣ አስተውል እንግዲህ ከኃጢአትም ታጠብ ተጠመቅ ተብሏል። አየው፣ ጥምቀት አለች ማለት ነው። አየው፣ በዘመናቸው ሁሉ ጥምቀት ነበረች ማለት ነው። ለምሳሌ ቅዱስ ቁርባን ከሐዋርያቱ ጋር ጌታ አረገ አይደለ ጆሲ?
የጌታ
Okay፣ አሁን ከሐዋርያቱ ከዛ በኋላ ቀጥሏል፣ አቁመዋል። መቼ መቼ ነው የሚያደርጉት የሚለውን ነገር አታዩም። ግን ምን ይላል? ሀሳቦችን የሚሰጥ ክፍል አለ። ለምሳሌ ሐዋርያት ስራ ላሳይ። ሐዋርያት ስራ እዛው ምዕራፍ 2 ላይ ምን የሚል ቃል ታገኛለህ? የሐዋርያት ስራ ምዕራፍ 2
ቁጥር 8።
መጨረሻው ላይ ቁጥር 46 ላይ በየቀኑም በአንድ ልብ ሆነው ይላል። አየው፣ በየቀኑም በአንድ ልብ ሆነው በመቅደስም እየተጉ በቤታቸው እንጀራ እየቆረሱ ይላል። አየው፣ አሁን እንጀራን እየቆረሱ ማለት normal ምግብ እየበሉ እንደማለት ታውቀዋለህ። እንጀራ የተባለው የጌታ ስጋና ደም ነው፣ ቅዱስ ቁርባን ነው። በየዕለቱ ያደርጉት ነበር ይላል። አየው፣ አሁን አየው፣ ይሄንን ይዘህ ምን ታምናለህ ማለት ነው። Okay፣ እንደ ክርስቲያን አሃ ለካ ቅዱስ ቁርባንን በየዕለቱ ክርስቲያኖች ሲጨመሩ ወደ ቤተክርስቲያን ህብረት ሲመርጡ ያጠምቁ ነበረ። ከዛስ ምን ያደርጉ ነበር? ቅዱስ ቁርባን ይሰጧቸው ነበር ማለት አየው። ምክንያቱም ከላይ ያጠመቋቸውን ነው ምን የሚለው ከታች እንጀራ ደግሞ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር የሚለው አየው። ሰው በዚህ በዚህ እያየኸው compare ማድረግ ትችላለህ። ራሱ ጳውሎስ የተጠመቀ ነው፣ ከኃጢአቱ የታጠበውን በጥምቀት ነው። እና ታሪኩ እነዚህን አሁን በተለይ ሐዋርያቱ ተጠምቆ አልተጠመቁም እይታዎችና ታሪኮች ናቸው። እነሱ የዶግማ መከራከሪያም አይደሉም ሲጀመር። አየህ፣ አሁን ላይ እኔ እናንተ የሚጠበቅብን እኔ ብጠመቅ ባልጠመቅ፣ ብጠመቅ ምን አገኛለሁ፣ ባልጠመቅ ምን ይጎልብኛል የሚለውን ነው። ይሄ ነው ትምህርትና ሃይማኖት የጌታ ትእዛዝ የምትባለው። እየተጫናችሁት ነው፣ ረፍት ስጡት ይላሉ። ተጫነ እንደ ጆሲ?
ኧረ በጭራሽ እንዴ፣ ራሴ አንዴ የምጠይቀው ሁላ ቅድም እኮ በቃ ብዬ እኮ ቻው ማለት ይችላል። እኔ አይደል የጠየኩት፣ እኔ አልተጫናችሁም። ሲቀጥል እኔ አልለቅምም። ያሬዴ ግን በጣም እግዚአብሔርን በጣም በልብ ቅንነት ነው የምትናገረው የምታስተምረው።
Okay።
እግዚአብሔርን እንዲህ ናቸው። እግዚአብሔር ያክብርልኝ።
አሜን አሜን አሜን። ጆሲዬ እግዚአብሔር ሁላችንም ያበርታን። ሰፊ ነው የጥምቀትና እንትኖች በጣም ሰፊ ሰፊ ጥቅሶች አሉና ለወደፊትም የሚጠቅም እንዲሆን በተለይ እንደዚህ ስንወያይ ብትይዛቸው በጣም አሪፍ ነው ብዬ አስባለሁ። አኬም ባለፈው ብዙ ስለሰጠ አንዳንድ ጥቅሶችን ልጨምርልህ እችላለሁ። ለምሳሌ ማርቆስ 16 16ን ያዝ። ወደፊት እንኳን ጥምቀት ላይ ቢነሳ አንደኛ ማርቆስ 16 16፣ ሁለተኛ ደግሞ ሮሜ 6ን ከ3 ጀምሮ ማለት ነው።
ሮሜ 6።
አዎ ከ3 ጀምሮ፣ ገላትያ 3 27፣ ገላትያ 3 27፣ ገላትያ 3 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። አየህ? ስለዚህ በጥምቀት ማን ይለበሳል ማለት ነው? ክርስቶስ። አየህ? እሺ ሌላም ልጨምርልህ። ማርቆስ 16 16ን ያዝ። ማቴዎስ 28 አለልህ።
ዮሐንስ 3:5 አለልህ።
ዮሐንስ ወንጌል።
አዎ፣ ከውሃና ከመንፈስ የሚለው ማለት ነው። ቅድም ያየ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ያለው ማለት ነው። ምዕራፍ 3 ቁጥር 5 ላይ ያለው። ከሐዋርያት ስራ ደግሞ የሐዋርያት ስራ ምዕራፍ 2 ቁጥር 38፣ የሐዋርያት ስራ ምዕራፍ 22 የቅዱስ ጳውሎስ ማለት ነው። ቅድም ያነበብነው ትዝ ይልህ እንደሆነ። የሐዋርያት ስራ ምዕራፍ 8 ከቁጥር 38 ላይ የኢትዮጵያው ጃንደረባ የተጠመቀው ማለት ነው።
የሐዋርያት ስራ ምዕራፍ 8 ቁጥር
ቁጥር 38።
ሰረገላውም ይቆም ዘንድ ነው።
አዎ፣ የኢትዮጵያ ጃንደረባ የተጠመቀው ማለት ነው።
ፊልጵስዩስ ጃንደረባው ሁለቱም ወደ ውሃ ወረደ አጠመቀውም።
አዎ፣ እንዲሁም የሚገርም ነገር ይህም ብዙ ጊዜ ይህችን ሙግት የምናመቀርባት እኛ ለምንድን ነው? ለምሳሌ አንዳንድ ሰምተህ ከሆነ ጥምቀት ወንጌል አይደለም እንባላለን። እንዲህ ስንወያይ ጥምቀት የወንጌል ክፍል አይደለም ይሉናል። ግን እዚህ ጋር ይሄ የኢትዮጵያው ጃንደረባ ሲያነብ የነበረው ትናንት ነግሬያለሁ መሰለኝ። ይሄ ትንቢተ ኢሳያስን እያነበበ አላልኩም?
አዎ።
በቃ ከዛ በኋላ አፉን ከፈተና ከትንቢተ ኢሳያስ እስከ ጌታ ወንጌል ድረስ ነገረው ይላል መጽሐፍ ውስጥ አነበው። ከዛ መንገድ ዳር ሲሄዱ ውሃ ሲያይ ሰረገላው እንዲቆም አዞ ልጠመቅ ያለው ይሄ ጃንደረባው ነው የተማረው። አስተማሪው ፊልጶስ ላጥምቅህ አላለውም። አስተውል። ይሄ ጃንደረባው ግን ምን አለ? ውሃ ጋር ሲደርስ በቃ ውሃ እንዳልጠመቅ የሚከለክል ይሄ ውሃ ጋር ደረስን፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። አየህ አሁን በውሃ መጠመቅን እውቀት የት አገኘው ብትል ማን ስላስተማረው ነው ማለት ነው? ከወንጌል ጋር አብሮ ጌታ ማን ነው? ፊልጶስ ስላስተማረው። ምክንያቱም ሳይማር እንዴት ይጠይቃል አይደለ? ሳይማር ልጠመቅ እንዴት ይላል? ስለዚህ ከትምህርቱ ጋር አብሮ ምን ተምሯል ማለት ነው? ከወንጌሉ ጋር አብሮ ምን ሰጥቶታል? መጠመቅ የሚለው ትምህርት ሰጥቶታል ማለት ነው። እሺ፣ ኤፌሶን ቅድም የሰጠውን ኤፌሶን ምዕራፍ 5 ከቁጥር 26 እስከ 27 በውሃ መታጠብና ከቃሉ ጋር የሚለው ማለት ነው።
ቅድም እንትን ያልኩት።
አዎ። እሺ፣ ከዛ ደግሞ ምን ልጨምርልህ? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እና 21 አንድ ላይ ማንበብ ነው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 6።
አንደኛ ጴጥሮስ ምዕራፍ ስንት?
አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21።
አዎ፣ ቅድም ትካርግ።
አዎ። ከዛ ደግሞ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6።
በውሃና በደም የመጣ ይህ ነው፣ እሱም ኢየሱስ
አዎ፣ እርሱም ኢየሱስ ክርስቶስ በውሃና በደም ነው እንጂ በውሃ ብቻ አይደለም። እና ብዙ ጥቅሶች አሉ ስለ ጥምቀት አስፈላጊነት። ጥምቀት ብዙ ጊዜ የሚነሳውን by the way እሱን ላንሳልህና ላቁም። ጌታ ላጠምቅ አላከልኝም የሚል ጥቅስ ሲነሳ ትሰማለህ አይደል? ሰምተህ ታውቃለህ? እሱን ሲያነሱ ቅዱስ ጳውሎስ ጌታ ለማጥመቅ አላከኝም ምናምን የሚል ይነሳል። ጥምቀት የወንጌል ክፍል አይደለም ለማለት ማለት ነው። ይህን የምታገኘው አንደኛ ቆሮንቶስ ምዕራፍ 1 አንብቦና ያው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ላይ ምን ይላል? እስኪ አንብበው።
17። ለማጥመቅም ክርስቶስ አላከኝምና ወንጌል እንድሰብክ ነው። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም።
አዎ አየኸው። አሁን ይሄን ስታነበው ምን ይላል? ለማጥመቅ
ክርስቶስ አላከኝምና
አሁን ይሄን ይዘው ወንድሞቻችን ፕሮቴስታንት ወንድሞቻችን ይኸው ለማጥመቅ ጌታ አላከኝም ብሏል። ስለዚህ ጥምቀት የወንጌል ክፍል አይደለም ይሉናል። አየኸው። ይሄን ግን ከፍ ብለህ ካላነበብከው ትሸወዳለህ። ከፍ ብለህ ስታነበው ምን ይላል መሰለህ? ምን ይላል? ቁጥር እንዳለ ሙሉን ስታነበው ክርክር ነበር በቆሮንቶስ ቤተክርስቲያን። በቆሮንቶስ ቤተክርስቲያን በጣም ክርክር ነበረ እና ከነበረው ክርክር ውስጥ አንዱ ምን ነበረ? ይኸው ለዛው ዝቅ ብለህ ይነግርሃል። ምን ይላል? ቁጥር 11 እስቲ አንብበው። የነበረውን ክርክር ይነግራል።
ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀለውኤ ቤተሰቦች አስታውቀውኛልና። ይህም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ።
የአጵሎስ ነኝ።
ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁ?
አየክ ምን ነበረ ማለት ነው? አሁን ቅድም ያልኳትን ቃል ብቻ ካነበብኩ ትሸወዳለህ። ስለዚህ ይሄን ለምን ተናገረው? ከፍ ብለህ ስታነብ ምን ይላል? ክርክር ነበር ማለት ነው። አየው በመካከላችሁ ክርክር እንዳለ ሰምቻለሁ አለ። አየው ክርክሩ ምንድን ነው አለ? እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጌ ነኝ እያሉ ምን ያደርጋሉ? ይከፋፈላሉ። አየስ ከዛ ጌታ ምን አለ? ማን ነው ቅዱስ ጳውሎስ ምን አላቸው? እንዴ ለምንድን እንደዚህ የምትከራከሩት? በጳውሎስም ተጠመቃችሁን አላየው ወይስ ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስም ተጠመቃችሁን አላቸው። እነዚህ እኔ እገሌ ነኝ እኔ እገሌ ነኝ እያሉ የሚከፋፈሉት የሚከራከሩት በስሜ እንደተጠመቃችሁ ማንም እንዳይል፣ አየው እኔ ጳውሎስ ነኝ በጳውሎስም ተጠምቄያለሁ እንዳይሉ በስሜ አላጠመቅኳችሁም ማለት። አስተውል። በስሜ አልተጠመቃችሁም። በስሜ አልተጠመቃችሁም ማለት አልተጠመቃችሁም ማለት ነው ወይስ ተጠምቃችኋል ማለት ነው?
ስንት ላይ ነው? 14 ላይ ነው
15 ላይ 14 ላይ በስሜ እንደተጠመቃችሁ ማንም እንዳይል ሲል እነዚህ ሰዎች የተጠመቁ ናቸው ወይስ ያልተጠመቁ ናቸው?
የተጠመቁት።
አዎ አየህ፣ ግን በእኔ ስም አልተጠመቃችሁም ወይም እኔ አላጠመቋችሁም ነው። አየህ፣ እኔ እናንተን አላጠመቋችሁም፣ ተጠምቃችኋል መጠመቁን ግን እኔ አላጠመቋችሁም ሲል ምን አለ? ማንም እንዳይል ከቀርስጶስና ከጋይሶስ በቀር ከእናንተ አንድ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ አለ። አየው። ስለዚህ ምን እያለ ነው ቅዱስ ጳውሎስ? አጥምቅ ያለው ማጥመቁን እናንተን ግን ይሄ የምትከፋፈሉትን እናንተን ባለማጥመቄ አመሰግናለሁ። ለምን ባጠምቃችሁ ኖሮ ምን ትሉ ነበረ? እኔም የጳውሎስ ነኝ ትሉ ነበር ነው። አየው። ግን ማን አጥምቅ ያለው አለ? ጋዮስና ቀርስጶስን አጥምቅ ያለው አለ። አየህ፣ ቅዱስ ጳውሎስ ራሱ ያጠምቅ ነበር ማለት ነው አይደል? ቀጠለና ከታች ምን አለ? የእስጢፋኖስንም ቤተሰቦች ደግሞ አጥምቄያለሁ አለ። ጭራሽ አየህ፣ ቀጠለና ደግሞ ጨምሬ ሌላ አጥምቄ እንደሆነ አላውቅም አለ። ለማጥመቅ ክርስቶስ አላከኝም። አሁን ለማጥመቅ ክርስቶስ አላከኝም የሚለውን ባዶን ብቻ መዘህ ካየኸው ትሳሳታለህ። ከላይ ጀምሮ ካየኸው ግን እንዴ ጴጥሮስ ጌታ ለማጥመቅ አላከኝም ካለ ለምን ነው ታዲያ ያጠመቀው? አረ ጆሲ አጥምቄያለሁ እያለ ነው። ከታች ደግሞ ለማጥመቅ ጌታ አላከኝም ካለ ይጋጫል አይደል? ሰታው የሚጋጭ ይመስላል። ምክንያቱም መቼም ጌታ ከላከው የላከውን ነው የሚያደርገው። ጌታ ደግሞ ለማጥመቅ አላከኝም ያለ ጳውሎስ ከጌታ ፈቃድ አዞ አልፎ ያጠምቃል ማለት ነው አይደለም። ስለዚህ ይህ ክፍል በደንብ ሊጠና ይገባው ማለት ነው። ስለዚህ ምን እያለ ነው ሲባል ጥምቀት አያስፈልግም እያለ እንዳይል አጥምቋል። አየው፣ ጥምቀት አያስፈልግም እንዳይል አጥምቋል። ለማጥመቅ አላከኝም ያለው ሰውዬ ያለው ቅዱስ ጳውሎስ ሰዎችን አጥምቋል፣ ቤተሰቦችን አጥምቋል። ታዲያ ምን እያለ ነው ቢሉ በደንብ አስተውል ጆሲ። ለማጥመቅ ክህነት ነው የሚያስፈልገው። ለማጥመቅ እውቀት ያስፈልጋል።
ያስፈልጋል
ለማስተማርስ?
ያስፈልጋል።
አየው፣ ለማጥመቅ ለምሳሌ በእኛ ቤተክርስቲያን ካህናት ሁሉ ያጠምቃሉ። ካህናት የሆኑ ማስተማር ሁሉ ያስተምራል አያስተምርም? አየው። ስለዚህ ምን እያለ ነው? በበለጠው አገልግሎት ተናገረ። ምን ብሎ? ለማጥመቅ ጌታ አላከኝም ሲል ምን እያለ ነው? ሁላችንም ድርሻ አለን ነው። ገባ? ሁላችንም ድርሻ አለን። እኔ በደንብ በማስተማሩ ተጋለሁ፣ የሚያጠምቋችሁ ደግሞ አለ እያለ ነው ማለት ነው። አየው፣ ምክንያቱም ለማጥመቅ ስልጣኑ ነው የሚያስፈልገው። ለማስተማር ግን መውጣት መውረድ፣ መማር፣ ማገላበጥ በጣም ብዙ ነገር ይጠበቅብሃል። አየህ፣ ስለዚህ በበለጠው አገልግሎቱ ተናገረና ፈታው ማለት ነው እንጂ ጥምቀት አያስፈልግም እያለ አይደለም። ምክንያቱም አጥምቋል። እሱ ራሱ የእስጢፋኖስን ቤተሰብ አጥምቋል፣ ቆሮንቶስን እና ጋዮስን አጥምቋል። አመሰግናለሁ ስላላጠመቅኩ ያለው ለምንድን ነው? ቢያጠምቃቸው ኖሮ እኛም እኮ ጳውሎስ ስም ይጠመቅነን እያሉ ይመጻደቁ ይከፋፈሉ ስለነበር ነው። ገባህ አሁን አይደለ ጆሲዬ?
ያ በደንብ።
ያ እና ለዛ ነው ከታች ምን ይላል? ለማጥመቅ ክርስቶስ አላከኝምና ወንጌል ልሰብክ እንጂ አላየው የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። አየው እንጂ ጥምቀት አያስፈልግም፣ ጥምቀት ወንጌል አይደለም፣ እኔ ለማጥመቅ ጥምቀት ለማጥመቅ ጌታ አላከኝም እያለ አይደለም። አጥምቋል። ምክንያቱም ይጋጫልና እርስ በርሱና ይሄ ብዙ ጊዜ ስለሚነሳ በዛውም እንድታስተውለው ፈልጌ ነው። አንድ ጥቅስ ጨምርና ላቁም። ቆላስይስ ላይ ቅድም የጻፉ ነበር። ቆላስይስ ምዕራፍ 2 ላይ እንዲህ ይላል፣ 11 እና 12፣ እስከ 11 እና 12ን አንብብልኝ።
ቆላስይስ ምዕራፍ 2።
አዎ፣ ቆላስይስ ምዕራፍ 2 ከቁጥር 11 12።
እሺ፣ 11 ላይ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ
የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ።
በመግፈፍ
ይሄን ቃል በደንብ አስተውለው። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ። የስጋ ሰውነት በአይሁድ ልማድ ምንድን ነው? ሲገረዙ ማለት ነው አይደለ? ግርዘት ነው አይደለ? Okay፣ አስተውል። ሲገረዙ የስጋ ሰውነት ይገፋሉ። አሁን ግን በክርስቶስ ግን ተገረዝን ይላል። እንዴ በክርስቶስ የተገረዝነው በስጋ መግፈፍ ነው? ስጋ መቁረጥ ነው? አይደለም። በእጅ ባልተደረገ መገረዝ አለው። አየኸው? በእጅ የተደረገው ግርዘትማ በስምንተኛ ቀናቸው የሚገረዙት ነው ግርዘት የምንለው። የክርስቶስ ግን የሆን ነው በምንድን ነው? በእጅ ባልሆነች ግርዘት ነው ይልና በእርሱ ሆናችሁ ደግሞ ተገረዛችሁ። በክርስቶስ ሆነን በክርስቶስ ተገረዝን። አየው ከታች ምን ይላል? ዝቅ ስትል በጥምቀትም ከእርሱ ጋራ ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር ሐሳብ በማመናችሁ ከእርሱ ጋራ ተነሳችሁ። እናንተም በበደላችሁ ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ አለው። አየው። ስለዚህ ጥምቀት የስጋን ለዚህ ነው ቅዱስ ጳውሎስ መገረዝ አለመገረዝ አይጠቅምም ያለው። ቅድም ስናነበው ትዝ ይል እንደሆነ በአሕዛብና በአይሁዶች መካከል ክርክር ሲኖር አይሁዶች በመገረዝ ሲመኩ፣ አሕዛብ ደግሞ በጥምቀት ነበረ ወደ ክርስትና የመጡት። አየው፣ አምነው በመጠመቅ። ስለዚህ አሁን ላይ ያለው የአዲስ ኪዳን መገረዝ በምንድን ነው ማለት ነው? በጥምቀት። አየህ፣ አምነህ ስትጠመቅ ትገርዛለህ፣ የስጋን አሮጌውን ማንነትን ትገርዘዋለህ፣ አዲሱን ተፈጥሮ ትለብሳለህ፣ ክርስቶስ ስለምትለብሰው ማለት ነው። ይኸው ነው።
ምንድን ነው? በጣም ለምን ነገ በቃ ለቹና የሚል comment ነገ ያሬዶዬ thank you በጣም ለመሰለ አንተንም ማርከኝ ረጅም ሰዓት ነው ያ በትክክል የተባልከው። ያሬዶዬ thank you በጣም እግዚአብሔር ያክብርልን፣
አሜን አሜን
ቃለ ሕይወት ያሰማልን።
አሜን አሜን። የሚጠቅም ነገር hopefully አግኝታል ብዬ አስባለሁ።
እኔማ በደንብ በተለይ አሁን ይሄ ያልክኝ አሁኑ በስጋ መገረዝ
ቆላስይስ ላይ ያለው
እና አሉ የሰጠኝን ቃሎች አነባቸዋለሁ። እርግጠኛ ነኝ እንደኔ በጣም ብሶ ተምሯል ብዬ አስባለሁ።
መልካም በቃ በሌላ ቀን ደግሞ እንደዚህ ስንገናኝ እግዚአብሔር በፈቀደ እንማራለን።
ደስ እያለኝ
እግዚአብሔር ከእኔም ከአንተ ጋር ይሁን። በጣም እናመሰግናለን። እግዚአብሔር ጸጋን ያብዛልህ፣ የወጣትነት ዘመንን ይባርክልህ። በበረከት በደስታ በጸጋ ኑር። ቶሎ ብለህ እንግዲህ ወደ ክርስቶስ ህብረት፣ ወደ ስጋው ደግሞ ወደ ጥምቀት መተህ ደግሞ ከኛ ጋር እግዚአብሔር እንደምታመሰግን እርግጠኛ ነኝ። ጠይቅ፣ በርታ፣ ጸልይ፣ አስፋ በደንብ አብዝተህ ጸልይ እና ደግሞ መጠየቅን አታቁም። በደንብ ተማር፣ ጠይቅ። እግዚአብሔር ከአንተ ጋር ይሁን። መነጽሬ እንዳረሳ ከልቤ ነው። መነጽሬን በጣም የወደድኳት፣ ስለዚህ እንዳትረሳት እሷን።
ቃሌ ነው፣ እውነት ቃሌ ነው።
በቃ ጥሩ ሰርጌ ላይ ትገኛለህ። እኔም ይኸው ቃል እገባልሃለሁ።
ቅድም ሲሉ ልጠይቅ እያልኩ ኢትዮጵያ ነው ሰርግህ አይደል?
አዎ።
መቼ ነው?
አይ እዚህማ ደግሞ እዚህ ተናግሬ አንተ ምን ወንበር ይዞ ካልመጡ የሚቀመጡ ነው።
በቃ በውስጥ ጠይቅህና ሰርግ ላይ ይዤ እመጣለሁ።
በውስጥ አወራለሁ ጆስዬ፣ ቴሌግራምን አስቀምጥልኝ።
እሺ ያሬዶ አስቀምጥልሃለሁ ወንድሜ። Thank you በጣም።
ቴሌግራምን አስቀምጥልኝና እናወራለን። እሺ ወንድም አለ።
እሺ የእኔ አባት thank you።
እሺ እግዚአብሔር ከአንተ ጋር ይሁን። ሰላም ደር።
አሜን አሜን። አንተ ጋር
አሜን አሜን።
እሺ፣ አሜን። ማማዬ ማማዬ ተኝታለች መሰለኝ። እሺ ማማዬ thank you so much፣ እንወድሻለን። እግዚአብሔር ያክብርልኝ። ደህና ደሪልኝ እህቴ። Thank you so much። I think ተኝታለች መሰለኝ። ቤተሰቦች አላችሁ? ቆይ አንዴ ያሬዶ እኔ በጣም oh my goodness ሼሪ፣ oh my goodness, I love you so much everybody። ሁላችሁንም ተምራችኋል ብዬ አስባለሁ።
ተምራችኋል ብዬ አስባለሁ። እኔ ያሬድ መነጽሬን አልፈታ ብሎኛል። እግዚአብሔርን ይኸው እንዲህ ስለምትነቃቀል እኮ ነው። ቆይ ችግር የለም። ያ እግዚአብሔር ያክብርልኝ ሁላችሁንም። Thank you so much። እኔ በደንብ ነው የተማርኩት። እኔ በደንብ like በደንብ በቃ yeah ሰርጉን እንግዲህ እኔ በግል ነው የተጠራሁት። ያሬዶ እኔ ሰርጉን በግል ነው የጠራኝ። Anyways እግዚአብሔርን በጣም ነው የምወዳችሁ። Thank you so much። ከቅድም ጀምሮ አብራችሁ የነበራችሁ በደንብ ቃል actually like ቃል ሲነገረኝ እንዴት መሰላችሁ ማድረገው? እየጻፍኩ አይደለም፣ እንደዚህ ነው tick ነው ማድረገው። አያችሁ፣ አሁን ይሄ ሌላው ቃል like normal ነው። የተሰጠኝ ቃል እንደዚህ tick ነው ማድረገው። ከዛ ልክ አሁን ሐዋርያት ስራ ሲባል like ሐዋርያት ስራ ላይ የተሰጠኝ ቃል tick አድርጌዋለሁ፣ አስቀምጨዋለሁ ማለት ነው። እንደዛ ነው። አሁን እኔ ምንድነው እኔ እንደዚህ መማሬ አሁን ሌላ ሰው like በዚህ ጉዳይ ቢጠይቀኝ ምናምን መልስ አለኝ። ይሄው ከመጽሐፍ ቅዱስ ቃል እንደዚህ ይኸው እንደዚህ መጽሐፍ ቅዱስን አልቀበልም አይ ምናምን ሳይሆን እየተቀበልኩት understand ያደረኩት እና እንደኔ ደግሞ እየተማራችሁ ነው ብዬ አስባለሁ። ሁላችሁንም ኤልሲዬ thank you so much፣ ሁላችሁም thank you so much። ዛሬ ቅድም ምን አልኳችሁ? ዛሬ እንማራለን ወይ ቃል ስትሉኝ ምን አልኩኝ? ቃል እንማራለን ስትሉ ይኖራል አልኩኝ። ይኸው ያሬዶ መጥቶ ባልጠበቅ ነው ተማረን። ሀኒቾዬ thank you so much የኔ እናት እና ተምረናል ሁላችንም። ያው actually እንቅልፍ ያመጣ ግን እንቅልፉ የመጣ መተኛት ይችላል። እንቅልፉ የመጣ መተኛት ይችላል። ፈቅጃለሁ፣ ፈቅጃለሁ። እስቲ ቀዩን ልብ ቅርጽ comment ላይ፣ እስቲ ቀዩን ልብ ቅርጽ comment ላይ መተኛት የፈለገ ይቻላል። እኔ ግን አለው ትንሽ እቆያለሁ። ከዛ መዝጊዬ ግን በመዝሙር ነው። አዎ አቤት አቤት፣ እኔ ጠንበለሎች I love you so much guys። ቆይ አንዴ ፈረንጅ ላስገባ። አንዴ ቆይ፣ መዝሙርም አለ፣ መዝሙር አለ። ማነው ዛሬ ያስተማረው? ያሬድ።